ዲቪ ልንሞላ ነው ዛሬ።
አብሬሎ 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 አብሬሎ።
ሰላም ጤና ይስጥልኝ ውድ አብሬሎ HD ቤተሰቦች፣ እንደምናላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ እንደነገርኳችሁ እንዴት ዲቪ 2020 መሙላት እንደምትችሉ ሙሉን step በቀላሉ በስልካችሁ እንዴት እንደምትሞሉ አሳያችኋለሁ። እንደሚመቻችሁ ተስፋ አደርጋለሁ። በጣም ቀላል ነው። ደግሞ ቪዲዮዎችን ስታዩ like ማድረጋችሁን አትርሱ። በጣም ያበረታታኛል። ጥያቄዎችም ካላችሁ comment ላይ መጠየቅ ትችላላችሁ። አሁን ዲቪ 2020 እንዴት መሙላት እንዳለባችሁ በስልካችሁ አሁን አሳያችኋለሁ። ወደ ስልኬ።
በመጀመሪያም DV Lottery USA 2020 ብለን browser ኣችን ላይ search እናደርጋለን። መጀመሪያ ላይ የምናገኛቸው website ኦች ad የሚል ምልክት ካለባቸው እንዳትነኳቸው፣ advertisement ወይም ማስታወቂያ የሚያሳዩ ናቸው። ምንም ነገር ከምንፈልገው ነገር ጋር የማይገናኝ ነገር ነው የሚያሳዩን። እነሱ እንዳትነኳቸው። www.dvlottery.state.gov የሚባለውን website ነው የምንፈልገው እኛ። የ website ኡ link description box ላይም የመጀመሪያው comment ላይ ማስቀምጥላችኋለሁ። እሱን ነክታችሁ መጠቀም ትችላላችሁ። ልክ website ኡ ስንገባ welcome ይለናል። ይሄ የምታዩት ነው ትክክለኛ የዲቪ መሙያ website። ትንሽ ዝቅ ስናደርገው entry instruction የሚል እናገኛለን። ከሱም ስር DV 2020 instructions የሚለውን በሰማያዊ የሚገኘውን እንነካዋለን። እዚህ ላይ የምናገኘው መረጃ እንዴት መሙላት እንዳለብን ሙሉ ለሙሉ ያስረዳናል። እዚህ ጋር DV 2020 programs instruction የሚለውን ነክተን 18 ገጽ ያለውን ሙሉ የዲቪ 2020 አሞላል መረጃ የያዘ መጽሐፍ ወይም PDF እሱን አውርደን ማንበብ እንችላለን። እንደምታዩት በዝርዝር እንዴት መሙላት እንደምትችሉ ያስረዳል። ከዛም back back ብለን እንመለስና ወደ መጀመሪያው page እንመለሳለን። ከዛም ከ entry instruction ወደ ታች ዝቅ ስናደርገው photo instruction የሚል እናገኛለን። ከሱም ስር የሚገኘውን photo example የሚለውን በሰማያዊ የሚገኘውን ነከዋለን። እዚህ ጋር ለዲቪ ምን አይነት ፎቶ መጠቀም እንዳለብን በዝርዝር ያስረዳናል። ከነዚህም መካከል ዋና ዋና የምላቸውን ነግራችኋለሁ። መነጽር አድርጋችሁ የተነሳችሁትን ፎቶ መጠቀም አትችሉም። ሌላኛው ደግሞ ፎቶ ስትነሱ background ኡ ነጭ በሆነ ቦታ ላይ ነው መነሳት ያለባችሁ። ፎቶአችሁንም ስትነሱ ከኋላ ጥላ ያለበት ፎቶ እንዳታስገቡ። ጥላ ያለበትን ፎቶ አይቀበሉም። ፎቶአችሁ ደግሞ በ Photoshop ምናምን የተነካካ ወይም edit የተደረገ መሆን የለበትም። Original ኡ ነው የሚያስፈልገው። የፎቶአችሁም size 600 pixel በ600 pixel square የሆነ ፎቶ ነው የሚፈለገው። የፎቶውም size ከ245 ኪሎ ባይት በታች የሆነ መሆን አለበት። እዚህ ጋር እኔ የምመክራችሁ ፎቶ ቤት ሄዳችሁ ለምን እንደፈለጋችሁ ታስረድቷችኋቸው እነሱ እንዲያነሷችሁና የተነሳችሁትን ፎቶ ኮፒ አድርገው ስልካችሁ ላይ ቢጭኑላችሁ ጥሩ ነው እላለሁ። እነዚህን መረጃዎች ካገኘን በኋላ back ብለን ወደ መጀመሪያው page እንመለሳለን። ከ photo instruction ትንሽ ወረድ ስንል entry form የሚል section እናገኛለን። እዚህ ጋር ነው ዲቪ መሙላት የምንችለው። እሱንም ለማድረግ begin entry የሚለውን እነካዋለን። እዚህ ጋር ባለ 6 ፊደል authentication code ይመጣልናል። የመጣልንም ኮድ እዚህ ጋር ደግመን እንጽፈዋለን። እዚህ ጋር ጥንቃቄ ማድረግ ያለባችሁ ፊደሉን capital letter ከሆነ እናንተም capital letter አድርጋችሁ ነው መጻፍ ያለባችሁ። ያለበለዚያ አልገባም ሊላችሁ ይችላል። ልክ አስገብታችሁ ስጨርሱ ከስር submit የምትለዋን እነካታለን። እዚህ ጋር part 1 entrant information የሚል section ይመጣልናል። እዚህ ጋር 14 የሚሞሉ ነገሮች አሉ። ሁሉ ነገር እዚህ ጋር ነው የምንሞላው። ቁጥር 1 ላይ name ይለናል። ስማችንን የምናስገባበት part ነው። Last name የሚለው ላይ የአያታችንን ስም እናስገባለን። First name የሚለው ላይ የራሳችንን ስም እናስገባለን። Middle name ላይ ደግሞ የአባታችንን ስም እናስገባለን። እዚህ ጋር ስም ስታስገቡ የመጀመሪያውን ፊደል capital letter ማድረጋችሁን እንዳትረሱ። ሁለተኛው ቁጥር ላይ ደግሞ ጾታ እንድንመርጥ ይነግረናል። ጾታችንን እንመርጣለን። 3 ቁጥር ደግሞ birth date ይለናል። የተወለድንበትም ቀን፣ ወር እንዲሁም ዓመተ ምህረት የምንሞላበት ቦታ ነው። እዚህ ጋር የምታስገቡት ቀን፣ ወሩም እንዲሁም ዓመተ ምህረቱ በውጪዎች ቀን አቆጣጠር መሆን አለበት፣ እንዳትሸወዱ።
4 ቁጥር ላይ ደግሞ city where you were born ይለናል። የተወለዳችሁበትን ቦታ የት እንደሆነ ይጠይቀናል። የተወለዳችሁበት ከተማ ታስገቡለታላችሁ። ለምሳሌ አዲስ አበባ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ አዳማ ወይ መቀሌ ሊሆን ይችላል። ብቻ የተወለዳችሁበትን ከተማ ታስገቡለታላችሁ። 5 ቁጥር ላይ ደግሞ country where you were born ይለናል። እዚህ ጋር ደግሞ የተወለዳችሁበትን ሀገር ምረጡልኝ ነው የሚለው። የቅድሙ ከተማ ነበር፣ ያሁን ደግሞ ሀገር ነው ምረጡልኝ የሚለው። ኢትዮጵያን እንመርጥለታለን። 6 ቁጥር ደግሞ country of eligible for the DV program ይለናል። ይህም ማለት ሀገራችሁ ለዲቪ ፕሮግራም ከተፈቀደላቸው ሀገሮች ዝርዝር ውስጥ አለች ወይ ይለናል። እንደምናውቀው ኢትዮጵያ የተፈቀደላት ሀገር ነች። Yes የሚለውን እንመርጣለን። 7 ቁጥር ላይ ደግሞ entrant photograph ይለናል። ቅድም በነገርኳችሁ መረጃ መሰረት ያዘጋጃችሁትን ፎቶ choose new photo የሚለውን ነክተን ፎቶን እንመርጥለታለን። 8 ቁጥር ላይ ደግሞ mailing address ይለናል። እዚህ ጋም ሙሉ አድራሻችንን የምናስገባበት ቦታ ነው። A ላይ in care of ይለናል። እዚህ ጋር ባትሞሉትም ችግር የለውም፣ ምክንያቱም optional ነው፣ መሙላትም አለመሙላትም ትችላላችሁ። In care of የሚለው ላይ የሌላ ሰው አድራሻ ነው የምታስገቡበት፣ እናንተ ሊተካ የሚችል ማለት ነው። B ላይ ደግሞ address line 1 የሚለው ላይ ደግሞ አድራሻችሁን ታስገቡለታላችሁ። ለምሳሌ እኔ አዲስ አበባ ስለሆንኩኝ አዲስ አበባ የሚለውን መርጫለሁ። C ላይ ደግሞ address line 2 ይለናል። እዚህ ጋር ባትሞሉትም ችግር የለውም፣ ምክንያቱም optional ነው። D ላይ ደግሞ city or town ይለናል። እዚህ ጋር ከተማችሁን ትመርጡለታላችሁ። እኔ አዲስ አበባ ነዋሪ ስለሆንኩኝ አዲስ አበባን እመርጣለሁ። E ላይ ደግሞ district፣ county ወይም ደግሞ province እንዲሁም state ይለናል። እዚህ ጋር ደግሞ የምታስገቡት ያላችሁበትን ክፍለ ከተማ ሊሆን ይችላል። አዲስ አበባ ላይ ከሆናችሁ ለምሳሌ አዲስ ከተማ፣ ቦሌ፣ አራዳ ክፍለ ከተማ ልትሉ ትችላላችሁ። ከክልል ደግሞ ከሆናችሁ የአካባቢያችሁን ወይም የሰፈራችሁን ስም ልታስገቡበት ትችላላችሁ። F ላይ ደግሞ postal code ወይም zip code እንድናስገባ ይለናል። እዚህ ጋር ያላችሁበት ከተማ ወይም ክፍለ ሀገር zip code ማስገባት አለባችሁ። እዚህ ጋር ሁሉም ሀገር የየራሱ የመለያ zip code አለው። እሱን ማስገባት አለባችሁ። የተወሰኑ ሀገሮች zip code ለማግኘት ሞክሬያለሁ፣ የክልሎችን የኛ ኢትዮጵያን ማለት ነው። እዩዋቸው እና ተጠቀሙባቸው። ላይ ደግሞ country ይለናል። ሀገራችሁን ምረጡ ነው የሚለው። እዚህ ጋር ኢትዮጵያን ፈልገን እንመርጥለታለን። 9 ቁጥር ላይ ደግሞ country where you live today ይለናል። እዚህ ጋር ይሄም ማለት አሁን ያላችሁበትን ሀገር፣ አሁን ላይ ያላችሁበትን ሀገር ምረጡልኝ ይለናል። እኔ ለምሳሌ ኢትዮጵያ ውስጥ ስላለው ኢትዮጵያን እመርጣለሁ። እናንተ ግን ያላችሁበትን ሀገር ትመርጡለታላችሁ። 10 ቁጥር ላይ ደግሞ phone number ይለናል። ስልክ ቁጥራችሁን አስገቡ ማለት ነው። እዚህ ጋም ከፈለጋችሁ ማስገባት ትችላላችሁ፣ ካልፈለጋችሁም አለማስገባት ትችላላችሁ። ምክንያቱም ይሄ optional ነው፣ መሙላትም አለመሙላትም ትችላላችሁ። 11 ቁጥር ላይ ደግሞ email address ይለናል። እዚህ ጋም A እና B ላይ email address ኣችሁን ሁለት ጊዜ በትክክል ታስገቡለታላችሁ። ረጋ ብላችሁ ሙሏቸው። 12 ቁጥር ላይም "What is the highest level of education you have achieved as of today?" ይለናል። ይህም ማለት አሁን ላይ የትምህርት ደረጃችሁ ምን ያህል ነው ይለናል። የመጀመሪያ ደረጃ ተማሪዎች ናችሁ፣ የሁለተኛ ደረጃ ተማሪዎች ናችሁ፣ መሰናዶ፣ የዲፕሎማ፣ የዩኒቨርሲቲ ዲግሪ ያላችሁ ናችሁ ወይስ ማስተርስ ያላችሁ ናችሁ? ብቻ አማራጮች አሉ እዚህ ጋር። እናንተ የትምህርት ደረጃችሁን በትክክል ታስገቡላታላችሁ። እኔ ለምሳሌ የዩኒቨርሲቲ ዲግሪ ስላለኝ university degree የሚለውን እመርጣለሁ። 13 ቁጥር ላይም "What is your current marital status?" ይለናል። ይህም ማለት የትዳር ሁኔታችሁ እንዴት ነው ይለናል። እኔ ለምሳሌ ስላላገባው unmarried የሚለውን እመርጣለሁ። እናንተም የትዳር ሁኔታችሁን መምረጥ ትችላላችሁ። 14 ቁጥር ላይ ደግሞ number of child ይለናል። ይህም ማለት ምን ያህል ልጆች አሏችሁ ይለናል። በቁጥር ነው እዚህ ጋር የምናስቀምጥለት። እኔ ለምሳሌ ምንም ልጅ ስለሌለኝ 0 ብዬ አስገባለሁ። እናንተ ደግሞ ልጆች ካሏችሁ የልጆቻችሁን ብዛት በቁጥር ታስቀምጡለታላችሁ። እነዚህን 14 ነገሮች በሙሉ ካስገባን በኋላ ከስር continue የሚለውን ነከዋለን። በትክክል ከሞላችሁ ወደ ቀጣዩ step ይዟችሁ ይሄዳል። የተሳሳተ ነገር ከሞላችሁ እንደዚህ አይነት error ምልክት ያመጣላችሁና በትክክል እንድታስገቡት ይነግራችኋል። እኔ እዚህ ጋር በትክክል ስላስገባሁት ወደ ቀጣዩ step ወስዶኛል። እዚህ ጋርም የመጀመሪያው step ላይ የሞላችሁትን 14ቱንም ያስገባችሁትን check እንድታደርጉ ይጠይቃችኋል። የተሳሳታችሁት ነገር ካለ ስልካችሁ ላይ back እንዳትነኩ። እሱን ከማድረግ ይልቅ እዚህ ጋር go back to part one የሚለውን ነክታችሁ መመለስ ትችላላችሁ። የስልካችሁን back ከነካችሁ እንደ አዲስ ነው የምትጀምሩት። የቅድሙ የሞላችሁት ነገር እንዳለ ይጠፋል እና እዚህ ጋር ጥንቃቄ አድርጉ። እኔ 14ቱን part ኦች በትክክል ስለሞላው ወደ ታች ወደ ታች አድርጌ በአረንጓዴ submit የሚለውን ነከዋለሁ። ያኔ DV 2020 submission confirmation entry received success ይለናል። በትክክል ተቀብሎናል ማለት ነው። ስር ላይም ሙሉ ስለኛ መረጃ ያስቀምጥልናል። እዚህ ጋም የግላችን ማረጋገጫ ሚስጥራዊ ቁጥር ወይም confirmation number አለ። Screenshot አድርጋችሁ ማስቀመጥ አለባችሁ ወይም ደግሞ በወረቀት ላይ መጻፍ አለባችሁ። ይህንም ቁጥር ጥሩ ቦታ ማስቀመጥ አለብን እንዳይጠፋብን። በኋላ ላይ የሎተሪው እድል ሲመጣ check ለማድረግ ስለሚያስፈልገን ጥሩ ቦታ ማስቀመጥ አለባችሁ።
በቃ ያው DV 2021 በዚህ መልኩ ሞልተን ጨረሰን ማለት ነው። እናንተም እኔ ባሳያችሁ step ሞልታችሁ submit ማድረግ ትችላላችሁ። ኮምፒውተር የምትጠቀሙ ሰዎች በዚህ መልኩ submit ማድረግ ትችላላችሁ። በጣም ቀላል ነው። ሁላችሁንም መልካም እድል እላለሁ። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁም ሁላችሁም like ማድረጋችሁን አትርሱ። ግር ያላችሁ ነገር ወይ ግራ የገባችሁ ነገር ካለ comment ላይ ጠይቁኝ፣ በፍጥነት እመልስላችኋለሁ። እንዲሁም ኢንስታግራም፣ ፌስቡክ ላይ follow አድርጉኝና በዛ በኩል መጠየቅ ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።